አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። አሊፍ ሬዲዮ እውቀት መድረክ ተከታታዮች እንዲሁ በታችም በላይም በገጠርም በከተማም አዲያ እንዲሁ በውስጣ ውስጡም ያላችሁ በላይም እንዲሁ እንደምናችሁ ሳቡ እንዲሁ በግልጡም ያላችሁ አልሐምዱሊላህ ረቢል ዓለሚን። እንዲህም የለ አላህ እንዲሁ አቆማጥሎ ይዞናል። እንዲህም የለ አልሐምዱሊላህ ረቢል ዓለሚን ደግ ነው አልሐምዱሊላህ። ማን አየበት ሲሉ ሰምታችሁ አታውቁም? እንግዲህ ያሳቦ ጀበ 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 ጀበ። አሁን እንግዲህ እንዲሁ መቼም አሁን እንዲሁ አላስረዝምባችሁም። እንዲሁ መቼም አዎ ወግ ቢበዛ ባህያ አይጫንም እንደሚባለው እንዲሁ በትንሿ ጠቆም አድርገን እንሄዳለን። መቼም ብስል ነው አሁኑ ዘመን ሰው እንዲሁ ብስለቷ አረደዋለ እንጂ ሰው እኮ እንዲሁ የሚገርመው የተሸወደ ጊዜና አላውቅ ያለ ጊዜ ይሸወዳል። ያወቀ ጊዜና እንዲሁ መሸወዱ ደግሞ በጣም ያሳዝናል። እንዲሁ ብልጠት አለ ይባላል፣ እንዲሁ ሰው ዘመናዊ ነው ይባላል፣ እንዲሁ ቴክኖሎጂው ተክኖበታል ይላሉ። ግን አዲያ እንዲሁ እንደዛውም ሆኖ እንዲያው ያላለ ነቢ አለ ጉድ እኮ ነው እንጂ መቼም እንግዲህ እንዲያው መቼም ብስለታችን ላሁን አልሆነንም፣ ለመቼ እንደሚሆነን አላውቅም። የውጭ ሀገር ሰዎች እንዲያው ለትውልድ እንተው እያሉ ንብረት ይተዋሉ። እኛ የአሁኑን ብስለታችንን ለነሱ እያስቀመጥን እንዲሆን አሁን ምስኪንና እንዲያው ሞኛ ሞኝ ሆን ነው አላውቅም። እንግዲህ መቼም አሁንም እንግዲህ መጣሁላችሁ። የባለፈው ርዕሱ ያየነው መውዱዕ እንዲያው የትዳር ህይወት ላይ ቆየ አስፈልገኝ በምትለው ደስ የምትል ቂሷ እየተቀሶስን መጥተናል። አሁን ደግሞ የትዳር ማስፈራሪያ፣ ይህን የትዳር ማስፈራሪያ ደግሞ የሰማ ሰው ደግሞ ወደ ትዳር ላይ ገባ የወሰነበት ምክንያቶችን ከአንድ ኡስታዜ ጋር እንዲሁ ቁጭ ብለን ሙሐደራ ስንደራረግ እንዲሁ ሒዋር ካረግናት ነገር ተዓጀበች ነገሮች እንዲሁ ኢንሻአላህ እነሱን ወደ እናንተም አደርሳለሁ። የትዳር ማስፈራሪያ ነው እንግዲህ ላለመግባት እንግዲህ ቆሞ ቀር ላልነው ባለፈው እንግዲህ ያሳ ለሱ ትልቅ እንዲሆነ ምክንያት የሚሆነና እንዲያው ሌላ ዒላጅም ጭምር ነው። ይሄን ካወቅን እንግዲህ እናስተካክላለን ማለት ነው። አሁን እንግዲህ ከኔ ጋር አሁን ጀበ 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 እናንተ ዋይ እንዲሁ አሁን ትልቁ ምክንያት ወደ ትዳር ላለመግባት ጥሩ የትዳር ህይወት አለማየት ነው። እንዲሁ ስታይ እንዲሁ በዛም እንዲሁ ሀበሩ ስትወጣ ወግድልኝ እንግዲህ እንዲሁ አንተ እንዲሁ አበዛኸው እንዲሁ ሀዚ ተጎልተህ እንዲሁ አርሲ ኩርሲ ስትለው ይሰማል። እሱም ሲወጣ ደግሞ አንቺ እንግዲህ የሚነግሩሽን አሰሚም እንዲሁ አንቺ እንዲሁ መቼ ነው የሚገባሽ ከቶ እንዲሁ ያንን ይሰማል። እንዲሁ ሙሊትም አለ እንዲሁ ጥሩ ተምሳሌት ጠፋ። እንዲሁ እንደነማዚጄ እንዲሁ ውጥት አድርገን የገሬ ትዳርና ህይወት እንዲሁ እንዴት ደስ ይላል ሱብሃንአላህ እንዲያንል እንደዛ የሚል ነገር ተጠፋ። እንዲሁ ፍች በዛ ነው ጦላቅ ሆነ። እንዲሁ ዝም ብሎ እንዲሁ አንድ ብር ማስቲካ መሰሏል አንዱ እንዲሁ ዝም ብሎ ይሄም እንዲሁ ፈትቼሻለሁ፣ ፈታኛ ፍታኝ፣ ልቀቀኝ፣ እንዲህ አድርገኝ እንዲህ ተዛ ደግሞ የተነሳ ጊዜና ደግሞ የገንዘብ እንዲሁ ክፍፍል እንዲሁ እኔ ላይኛው ፎቅ ይዣለሁ፣ እኔ ታችኛውን፣ እኔ የችኛዋን መኪና ጎማዋን ሲካፈሉ ታያለህ መስታየቷ እንዲሁ ምናለሃ ይኸው ጥንቅጡ የጠፋ ጊዜና ሰው እንዲሁ ፈራተባ ይህ ነገር ቢቀር ይሻላል፣ እንዲሁ ነጣነት ይሻላል፣ ሴቷም ወንዱም ነጣነት ይሻላል። ይሄ ያላለህ ነቢ አለ እንዲህ እየሆነ እንዲሁ የሚያሳዝን ሀያት ላይ ነው ያለው። እናንተ ዋየ ጀበ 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 ያጎ አዲያ እንደው ጦሩ ደግሞ ሷሊ የሆነች ሚስትና ሷሊ የሆነ ወንድ መታጣጣቱም ለዛው ምክንያት ሆኗል። ኻሶተን ሷሊ የሆነች ሚስት እኮ ብዙ ነገር ታበጃለች። ሱስ የያዘውን ሰው ታስለቅቃለች፣ በመልካም ሀያት ውስጥ ትቀይራለች፣ ታስደስታለች። እንዲሁ ምን አለህ ሷሊ ሷሊ ልጅ የሰጠችው ጊዜና እንዲሁ ለሷ እጁን ሰጥቶ ቁጭ ይላል። ሷሊህ ሚስት መታጣት መቻሉ ደግሞ እንዲሁ ላኢላሃ ኢለላህ አዱንያ መታዕ አሉ ረሱል ሰለላሁ ዐለይሂ ወሰለም። ዱንያ እኮ መጣቀሚያ ናት አሉ። ወኸይሩ መታዒሃ አሉ ደግሞ የዱንያ ደግሞ ከመጣቀሚያዎች ሁሉ የበለጠ መጣቀሚያ አልመርአቱ ሷሊሃ። እንግዲህ እሳ እንዲያው ሷሊህ የሆነ ደግ የሆነች እንዲያው ሀድ የሌላ ደግነት እንደዛች አይነቷ ሚስት የተሰጠ እንደሆነሳ ዱንያው አኺራው እንደሚያምርለት ነው። እንግዲህ ጀበ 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 እንዲሁ አላህ እንደዚህ አይነቱን ይወፍቀን እንጂ አላህ ሁሉን ነገር አላህ ያስተካክለው። እናንተ ወይ ጀበጀብ አሁንማ ነገሩ ግልብጥብጥ ሆኖ ወንድ እንግዲህ መቼም ወንድም ደግሞ የሚወደው ሴቷ እንዲያው ቤቴ ቤቴ ያለ ጊዜና ደስ ይለዋል። አንዳንዱ ደግሞ እንዲያው ቢልዓክስ ደግሞ እንዲያው ደግሞ እንደዚህ አይነት ሚስት ጠፍታ አሁን እንዲያው ምኪያጁን እንዲያው የሚበላውን የሚጠጣውን በቀር እንዲያው የሚለባበሰውን አዲስ ፋሽን መጣ ተባለ ጊዜና ሀዛ እየዘለለ መውጣት እንደዛ የሆነ ጊዜና እኔ እንግዲህ ለስራዬም ለሀያቴም አልተመቸችም። ቤት የማታውቅ፣ ልጆች አታውቅ፣ ባሌ አታውቅ፣ ንብረት መጠበቅ አታውቅ፣ የባሉን ሐቅ መጠበቅ አታውቅ። እንደዛ የሆነ ጊዜና በይ እንግዲህ በሶስት ይላል በአምስት ይላል እንግዲህ እንዲሁ እንደዛ የሆነ ሀያት ሁሉ ኽርብጥብጥ ያለ ጊዜና እንግዲህ ሁሉም ትዳርን እንደማስፈራሪያ ቆጠረው። አሁንስ እኔስ ፈራሁኝ ልጁን እንዲያልድርህ የተባለ ጊዜ ልጁ ለቅሶውን የሚያቆም ሁሉ መሰለኝ። እጅብ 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 እጅብ። እንደገና ደግሞ ተርቢያ በተርቢያ ያደጉ ልጆች መጥፋታቸው ሷሊህ ልጅ ጠፍቶ ጧሊህ ልጅ በመታየቱ ለትዳርም ራሱ እንከን ነው አሉ። አንተየዋ ጉድ እኮ ነው። እንደ ሷሊህ ሷሊህ ልጅ ቆንጆ ቆንጆ ልጅ ያየ ጊዜ ኧረ ወዲያ ቶሎ አግብቼ እንደው እንደዚህ አይነት ሷሊህ ልጅ ልውለድ ይላል አሉ ሰውየው። እንደው ልጅ ከማስቀናቱማ ይላሉ አንድ ሰውዬ እንደው መጥቶ ሸሐችን እንደው ይችን ነገር ጀባ ብያለሁ እንግዲህ አላህ ሀያቴ እንዲያስተካክል እንዲሁ አድርጉልኝ ሷሊህ የሆነ ልጅ አላህ ቆንጆ ልጅ እንዲሰጠኝ አላሉ። አያችሁ ስለማግባት ምን ያህል እንደሚያበረታታ ያላቸው ጊዜ ነው። አሁን እንግዲህ ቢስሚላህ الرحمن الرحيم አላህ እንደው ይወፍቅህ እንደ ሷሊህ ሆኖ ሲያዩት የሚያምር ለዓለም ለአገር የሚበቃ አዎ የነቃ የበቃ እንግዲህ እንደው ቢስሚላህ الرحمن الرحيم እንግዲህ አላህ ይለግስሃል ሙጂቡ እንዲሁ አችንን አላህ ሲሉ እንደው ሷሊህ ሚስት አግብተህ የለም አሉት። ኧረ ሻችን ገና ነኝ አሉት። ወግዲ ዕቃህን ይዘህ ተመለስልኝ አሉ። አዲያ እንግዲህ እንዲሁ ይሄ መቼም ስሜቱ ምንድነው ልጅ እንዲሁ ልቡ ላይ ገብቷል ማለት ነው። ለማግባትም እንግዲህ ሕርስ ይኖረዋል ማለት ነው። ሷሊህ ልጆችን ማሳደግም አንድ የራሱ ኸይር ነገር እንደሆነ ነው እንግዲህ ያየነው አይደለም። አዎ እንግዲህ ደግሞ እንዲሁ አሁን ይሄ የወንድ ቁጥር ደግሞ ማነሱም ጭምር ደግሞ ለትዳር ህይወታችን አንድ ለሴቶች በተለይ እንቅፋት ሆኗል ማለት ነው። የነፈቃ ችግር ደግሞ የማስተዳደር አቅም የሌለው ሰው መኖሩ እንዲሁ ችግር ሆኗል። ጀበ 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 ደግሞ እንዲሁ በትምህርቱም በዲኑም በዱንያውም ትምህርት ላይ ደግሞ እንዲሁ መሽጉል የሆነ ሰው ለማግባት ምንም ሀሳብ የሌለው ደግሞ አለ። ደግሞ ዋናው ደግሞ ይላሉ እንዲህ እስር ቤት ተወንዲ ከሴት ይልቅ ወንዲ ስለሚበዛበት ስንት ወንዲ አጉሯል አሉ። ሀዛ ጀበ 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 አላህ እንዲሁ ያለ ሐቅ የታሰረውንም ሐምሮ የተወበተውንም አላህ አስፈታው። اللهم فك سجناءنا وسجناء المسلمين في كل مكان وفي كل زمان يا رب العالمين። ጀበ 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 እንደው እህችን ደግሞ አንዱ ደግሞ እንደው ጉድ የሚያጅበው ነገር እንደው ጆሮአችንን ያዘና አርጋት እንደው እናንተ ወንድ ለወንድ ደግሞ መጀመሩ መጋባቱ መፍቀዳቸውም እንደው የትዳር ህይወት እንዳይኖርና ማስፈራሪያ እንደገና ወደ ትዳር ሰው እንዳይገባ ሀረጉት ደግሞ አንዱ ምክንያት ደግሞ እንደው የወንድ ቁጥር መቀነሱ ነው። እንዲሁ ደግሞ በዚህ አይነት ሀያት ውስጥ መጠመዱ አንዱ ትልቁ ምክንያት ነው። እናንተ ወይ አጀብ አጀብ። ለዛ ቆይ ረሱል ሰለላሁ ዐለይሂ ወሰለም እንደው መስና ወሱላሰ ወሩባ እያለ አላህ Subhanahu Wa Ta'ala የፈቀደበት ምክንያት ታዲያ ሴቶች ሁለተኛ የተባለ ጊዜና እንግዲህ መቀነቷን ትቋጥራለች። እንግዲህ አሳ እንግዲህ እንደው ጫማ ማንሳት ነው፣ እንደው ብድግ ቀጥ ነው እንግዲህ አሳይናቸው መጎልጎል ነው። አረ ወዲያ መቼ ገባቸው ወዲያ ጀበ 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 እንደው ለዛ እኮ ነው አሉ እንደ ሻኑ ገሪብ የሆነባቸው ጊዜና ምን ያለ አገር ነው ምን ያለ ነገር ኑራ ያይሞይ ከመወናገር ከመቸገር በእንዲህ ያለ ጉዲ ከእንግዲህ ወዲያ ነገሩ ቀረ ቁም ነገር ቀረ የማይሆን ነገር ተሰነቀረ ደነቀረ ደጃፉ መውደድን እንደምን ነው የጠይባው አህመድ ሙሐመድ። እንግዲህ ጉድን ጉድ በለጠ ይለዋል። ይሄ ነው እንግዲህ እንደው ያ አላህ እንደው ወላሂ አጅብ ነው። መገን አላህ የፋጦል የተገለባታል አሉ። እንግዲህ አንዱ ታንዱ አንዱ እኔ ካሰር አድርጎችኛዋ ሚስቱ ሳሰማ እንግዲህ ያሳ ልጅም ወላልዷል። እንደው ድንገት ሀዚችኛዋ ሚስቱ ሆኖ የዛች ተደብቃ የተገባችው እንደው ልጅህ እኮ ገሌት ሞተች አሉት አሉ። ከዛችኛዋ ሚስቱ የወለዳት እንደው ጨንቆታል። እንደው አይናገር አይገግር እንደው በሆዱ አሞቆ ይዞት እንደው ለሌላ ይልና ይነሳና መገን አላህ የፋጦል የተገለባታል አሉ። የራሱ ልጅ እኮ ነው። ጀበ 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 ኧረ አታስጨንቋቸው እናንተ።
አላለህ ነቢ አለ። አሊያ እንዲሁ መቼም ደግሞ ሌላው እንዲሁ የመጨረሻው ደግሞ የብር እጥረትም እንዲሁ ወንድሞቻችንን እያንገላታብን ነው። እህቶቻችንንም ለማግባት ይፈልጋሉ። እንዲሁ ሒርሱ ስስቱ እንዲሁ ጥግ ድረስ ታንገታቸው ድረስ ደርሶ አሁን እንዲሁ ማገባ እንዲሁ አላህ ዋ ብፍርጀኝ እያሉ ሷሊህ የሆኑ ሰዎች እንዲሁ ባሉበት ጊዜ እንደዛ ይሆንና ነፈቃ የማስተዳደር አቅሙ ደግሞ ጎደል ያላቸው ጊዜና እንዲሁ ዝም ብለው ምስኪን ሆነው ይቀመጣሉ። አዎ እንግዲህ እንደዛ ሆነው ራሳቸውን በዒፋን በጥንቃቄ የሚቀመጡ ደግሞ ስንቶች ናቸው። አዲያ ደግሞ ይሄን እንዲሁ ሀብታም የሆኑ ወንድሞቻችን እህቶቻችንም ምን አለ ግን እንዲሁ ቢንቀሳቀሱ እንዲሁ ያላገቡትን ወአንኪሁ ለአያማ ሚንኩም እንዲሁ እየተባለ እንዲሁ ያልተጋቡትን እንዲናጋባ እየተበረታታ ነው። አጅሩ ከፍተኛ ነው። አንድ ቤተሰብ መመሰረት ማለት ነው። እዚህ ይጋባሉ፣ ልጅ ይወለዳል፣ ልጅ ልጅ ይወለዳል እያለ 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 አንድ ኸልቅ አንድ ህዝብ ማለት ነው። አንድ አገር ማለት ነው። አሁን አንተ ለመዝናናት አንተ ዋየ እንደው ዝም ብለህ እንደው አጉል መዝናናት እንደው መጉላላት መዝናናት ሳይሆን መጉላላት የሆነ ዱባይ ብለህ አሜሪካ ብለህ ቻይና ብለህ እንደው ምንኛ ብለህ እንደው ኮሪያኛ ወደዛ ለመዝናናት እንደው 100,000 ብር 80,000 ብር እየፈጀህ የምትከድበትን ወላሂ እንደው 10,000 ብር ወይም 15,000 ብር አሊያም 20,000 ብር ብትሰጠው የሚያገባ ስንት ሰው አለ መሰለህ አንተዬ። ሱብሃንአላህ መሄዱንም መዝናናቱንም ተዝናና። አዲያ እንደው ካለህ ላይ ቆረስ አድርገህ አትዝናና፣ አትደሰት፣ ሚስትህንም ቤተሰቦችንም ልጆችንም አታዝናና ማለት አይደለም። እንደው ምን አለበት ብንረዳዳ። ወላሂ እንደው ትዳራቸው ብርቁስቁስ ሊል በ2,000 ብር በ3,000 ብር ማጣት አንድ ነገር ማሟላት አቅቶት ለዛች የምትሆን የወር ደመወዝ ውስጥ እስከምትደርስ ድረስ 1,000 2,000 5,000 3,000 የጎደለው ስንት ሀያቱ ክርብጥብጥ ያለ ስንት ሰው አለ መሰለህ። ጀበ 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 እንዲያችን ማድረግ ያቅታል። እንዲሁ ወረድ ብለህ እንዲሁ እስቲ እንዲሁ የሚስኪን ጓደኛ ይኖራችሁ እንዲሁ ወላሂ እስቲ እንዲሁ ፕሮግራም ይኖራችሁ እንዲሁ በትዳር ህይወት ውስጥ ላይ ጭንቅንቅ ያሉ ቤተሰቦችን የምትጠይቁበት እንዲሁ ወይም ባታውቋቸውም እንዲሁ የምታውቀው መቼም ዘመድ አዝማድ ስንት ድሃ ይኖራል እያከ ከሚኖር አንተ እንዲሁ እኔ ሀብታም ነኝ እንዲህ ነው እንዲሁ ወይ የመጣህበትን እንዲሁ ረስተሃል ወንድምዋ፣ አሊያም ደግሞ እንግዲህ አንተ ሀብታም ቤተሰብ ነው የተወለድከው፣ ግን በዛም አታውቃቸው ዘመዶች እናትና አባት ያላስተዋወቁህ ሀገርህ ላይ ገጠር ቤተሰብ ስንት የተቸገረ ሰው አለ። ወይም ደግሞ እንዲሁ ብዙ ጊዜ እንዲሁ ቆርቆሮ ሰፈር ምናምን የሚባሉ በቆርቆሮ እንዲሁ በሸራ የሚኖሩ ባለትዳር ህይወት ውስጥ ያሉ ሰዎች አሉ። እንዲሁ ዝም ብለህ ሄደህ እንዲሁ ለጉብኝት ብለህ እንዲሁ አሰላሙ አለይኩም እንደምን ናችሁ ሀያታቸውን እያጠናህ እንዲሁ እነሱ ጋር ጓደኛ ብትሆንሳ። መስጂድም ደግሞ እንዲሁ አህሉ ሱፋ እንደሚባሉት የበረንዳ ሰው አሉ። እንዲሁ ዝም ብለው ጫማ የሚጠርጉ ቤታቸውን ቀጥ አድርገው ያዙ በጫማ በመጥረግ ስንት ሰው አሉ። እነዛን እንዲሁ ከረሜላ ብስኩቱን የሚሸጡ ሀውጭ ላይ ሶፍት የሚሸጡ ተመንገድ ላይ ቁጭ ብለው የትዳር ህይወታቸውን ቀጥ አድርገው የሚመሩ በዛችሁ እንደው ተቻችለው የሚኖሩ ችግር ላይ ያሉ አዎ ሶፍት እየሸጡ የሚሆን መንገድ ላይ ሙስባሁን ከረሜላውን ሲዋኩን እንግዲህ ያሳ እንደው ሽርጡን ጫማውን አንጠልጥለው የሚሸጡ ኒቃብ ለብሰው እህቶቻችን ተመንገድ ላይ ቁጭ ብለው የሚለምኑ ምስኪኖች መስጂድ አጠገብ የማይጠፉ የጽዳት ደግሞ እንደው የሚያጠዱ በዚሁ የሚያጸዳዱ እንግዲህ እንደው የመስጂዱንም ይሁን እንደው ሽንት ቤቱንም የሚኸዳድሙ እንደው ሀቤትህም ብትጀምር ራሱ ሰራተኛ ኻዲም መሀል ላይ አይደለም እንዴ? እኔ እንደው ወላሂ ኸይር እንደው ለማበላው ማጠጣው የሆነ ቦታ ጠፋብኝ አለኝ። ወይ ነህ ቦሌ ሰፈር ኧረ ወገቢ እንደው ላላህ ብለህ አላህን ፍራ። እንደው ኢትዮጵያ ላይ ሆነህ እንደው ኢትዮጵያ ላይ ሆነህ እንደው ላላህ ብለህ የሚሰጥና የሚበላ ጠፋ እንዴ? እንደው አላህን ፍራ፣ ተንቀሳቀስ። ግዴታ እንደው ሀግቢ ያላገኘሁ ከሆነ ተግቢ ያለው ወይ አንድ ሰው ነው ወይ ሰራተኛ ነው እንደው ወይም ደግሞ እንዲህ ነው እንጂ ምን ታገኛለህ አይደል? ወጣ ብለህ እንደው በፕሮግራም መጠየቅ ነው እንጂ እንደው አስረዘምኩባችሁ፣ እኔም ተናደድኩ አይደለም ተቃጠልኩ አይደለም። እንግዲህ በሉ እንግዲህ አዎ ወንድሞቼ ዋየ እንግዲህ አሊፍ ሬዲዮ አቀረብኩላችሁ ዶክተር ዘይኔ አብዱልባሲጥ ቆየሁኝ። እንግዲህ በሉ ደግሞ በሌላ ፕሮግራም እንገናኝ። አሁን ተጨመርኩ ደግሞ ስለምናደድ በዚሁ ባበቃ ይሻለኛል። አሰላሙ አለይኩም።